ቃቶች በሰፊው እናያለን ማለት ነው። መቀበልና በጥረት ማግኘት። እንግዲህ እኛ ዳግመኛ ስንወለድ ኢየሱስ ክርስቶስ የኛ ጌታ የኛ አምላክ መሆኑን ያደረግነው በጥረታችን አይደለም፣ አይደለም። ክርስትና ጥረት አይደለም። ክርስትና ምን አድርገናል? በእምነት ተቀብለናል። እንግዲህ መቀበልና በጥረት ማግኘት የሚለው ርዕስ ላይ ነው የምናተኩረው። ምን ማድረግ? መቀበል ወይም በጥረት ማግኘት። በጥረት ማግኘት። መጽሐፍ ቅዱስ ከኢየሱስ ክርስቶስ ሁለት ነገሮች በመቀበል በእርሱ በኩል በሕይወት እንደምንነግስ በግልጽ አስቀምጦልናል። መቀበል የሚባለው ነገር ሰው እንዴት ነው የሚቀበለው? ሰው ስል ቅድም እንዳልኩት ነው። ሰው የልብ መዘጋጀት ከሰው ዘንድ ነው። ባልተዘጋጀ ልብ ውስጥ፣ ባልተመቻቸ ልብ ውስጥ ኢየሱስ ክርስቶስ እንኳን መስራት አይችልም። እንኳን ሰው እንኳን እኛ። ሄዶ ወደ ከተማ ሳይፈውስ ተመለስ ይላል። ከልባቸው ጥንካሬ የተነሳ፣ ከልባቸው ምን ጥንካሬ። የሰው ልብ እንደ ቋጥኝ ነው። ለዚህ ነው የድንጋዩን ልብ አውጥቼ የሥጋ ልብ እሰጣቸዋለሁ የተባለው። ስለዚህ ከእኔ የሚጠበቀው ምንድን ነው ሲባል የልብ መዘጋጀት። እግዚአብሔር ሊፈውስህ፣ እግዚአብሔር ነፃ ላያዳግም ነፃ ሊያወጣ። በነገራችን ላይ የጸጋ ወንጌል ከውስጥ ወደ ውጭ ነው። ውጭ ምንም ነገር የለም። ከውስጥ ስለሚጀምር ምንም አታይም። ውጪ ምንም አታይም። ምንም ነገር ኩሽ የለም፣ ኳኳታ የለም። ውጭ ያለው እነንትና ጋር ነው ያለው። ከውስጥ ስለሆነ እየተለወጥ ቀስ እያልክ የማያዳግም ለውጥ ነው የምትለወጠው። አለቀ። ስለዚህ እነዚህ ሁለት ነገሮች ምንድን ናቸው የምንቀበለው? በጥረት ሳይሆን በእምነት የምንቀበለው ምን አለን? የተትረፈረፈ ጸጋና የጽድቅ ስጦታ ናቸው። ምንና ምን? የተትረፈረፈ ምን? ጸጋ። ጸጋ። ሕግ በሙሴ በኩል መጣ አለና ጸጋና እውነት ግን በማን ሆነ? በኢየሱስ ክርስቶስ ሆነ ይላል። ኢየሱስ ያድናል። ይኸውላችሁ አሁን ሰው ኢየሱስ ክርስቶስን ሲቀበል ከውስጥ ነው የሚጀምረው። ነገር ሁሉ ከውስጥ ነው የሚጀምረው። ቀስ እያለ ውስጥን እየለወጠው እየተለወጥክ እየተለወጥክ ሰዎች እንኳን እንዲህ ይላሉ። አንድ ሰው በ economical በሀብታም ሆኖ ለመኖር ያረፈ ኢኮኖሚ ያረፈ ሀብት የሚኖርህ አንተ ሳትነካው ራሱ የሚንቀሳቀስ ሀብት ለማፍራት 7 ዓመት ስጠኝ ይለዋል። 7 ዓመት። እነዛ 7 ዓመታቶች የልፋት፣ የድካም፣ የመውጣት፣ የመውረድ፣ የመቀመጥ፣ የመነሳት፣ ተስፋ የመቁረጥ፣ የማልቀስ ዘመን ናቸው። ከዛስ ይመጣል። ከሰሜኑም ከደቡቡም ከምስራቁም ከምዕራቡም ቡልቅ ቡልቅ ማለት ይጀምራል። ተፈጥሮ ይህን ያምናል። ኢየሱስ ያድናል። የእግዚአብሔር መንገዶች ከሰው መንገድ የተለዩ ናቸው። የሰው መንገድ ከእግዚአብሔር መንገድ ምን የሆነ ነው? የተለየ ነው። እንዲህ ይላል መጽሐፍ ቅዱሶቻችሁን እንግዲህ ይዛችሁ ነው ወደ ቤተ ክርስቲያን ስትመጡ ባዶ እጃችሁን አትምጡ። ይሄ የእግዚአብሔር ቤት ነው። እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦ ሳለ ጥሩት። ክፉ ሰው መንገዱን በደለኛ ሐሳቡን ይተው፣ ወደ እግዚአብሔር ይመለስ፣ እርሱ ይምረዋል ይምረዋል፣ ይቅርታውን ብዙ ነውና ወደ አምላካችን ይመለስ። ሐሳቤ እንደ ሐሳባችሁ መንገዴም እንደ መንገዳችሁ አይደለም ይላል እግዚአብሔር። ሰማይ ምድር ከፍ እንደሚል እንዲሁ መንገዳችሁ መንገዴ እንዲሁም መንገዴ ከመንገዳችሁ ሐሳቤ ከሐሳባችሁ ከፍ ያለ ነው። ዝናብ በረዶ ከሰማይ እንደሚወርድ ምድርን እንደሚያረሰርሳት ታበቅልና ታፈራ ዘንድ እንደሚያረሰርሳት ዘርን ለሚዘራ እንጀራን ለሚበላ እንደሚሰጥ እንጂ ወደ ሰማይ በከንቱ እንደማይመለስ ካፌ የሚወጣው ቃል እንዲሁ ይሆናል። የሚሻውን ያደርጋል። የሚሻውን ያደርጋል። የሰውን ፍላጎት ሳይሆን የራሱን የእግዚአብሔርን ፍላጎት ያደርጋል። የሚሻውን ያደርጋል። የላኩትን ይፈጽማል እንጂ ወደ እኔ በከንቱ አይመለስም ይላል። ጌታ የተባረከ ይሁን። ስለዚህ እግዚአብሔር ልጁን ኢየሱስ ክርስቶስን የላከበት ትልቁ ምክንያት ሰው በኢየሱስ ክርስቶስ መንገድ እንዲሄድ ነው። ለዚህ ነው እውነትም ሕይወትም መንገድም የተባለው እሱ ነው። ኢየሱስ ምንድን ነው? ሕይወትም መንገድም ነው። መንገድም ነው። ሰው ከእግዚአብሔር እንዲባረክ በራሱ ጥረት የእግዚአብሔርን በረከት ሞገስ እንዲያገኝ እንዲገባውና እንዲሸለም እንደሚያስፈልገው ያስባል። ሰው ሁል ጊዜ በጥረት፣ በድካም፣ በመውጣት፣ በመውረድ፣ በመቀመጥ፣ በመነሳት በብዙ ጥረት ነው የሚፈልገው ምን? በረከት። መጽሐፍ ሲናገር፣ መጽሐፍ ቅዱስ ሲናገር ሰው ኢየሱስ ክርስቶስን በልቡ ላይ እውቅና ሰጥቶ ጽድቅና መንግስቱን እንዲፈልግ ነው የተፈለገው። ጽድቅ ማን ነው? ኢየሱስ ነው። እናንብብ እስቲ። እንደዚህ ይላል ማቴዎስ ምዕራፍ 6 ቁጥር 33 እና 34። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁን ፈልጉ፣ ይህ ሁሉ ይጨመርላችኋል። ነገ ለራሱ ይጨንቀዋልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል። ማቴዎስ መጨረሻ ላይ ማለት ነው። ጌታ የተባረከ ይሁን። ስለዚህ ነገር ግን አስቀድማችሁ ጽድቁን መንግስቱን ፈልጉ። እግዚአብሔር መንግስት ውስጥ ምን አለ? አንድ ቦታ እናያለን። እኔ አነበዋለሁ። እንደዚህ ይላል ቁጥር 17፣ የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ናት እንጂ መብልና መጠጥ አይደለችም ይላል። ኢየሱስ ያድናል። የእግዚአብሔር መንግስት በምን የታጀበች ነች? ጽድቅ አለባት፣ ሰላም አለባት፣ በመንፈስ ቅዱስ የሆነ ደስታ ናት እንጂ መብልና መጠጥ አይደለችም ይላል። ምክንያቱም ስለ መብላት፣ ስለ መልበስ፣ ስለ መጠጣት አትጨነቁ ተብለናል። ኢየሱስ ያድናል። ኢየሱስን በልባችን እውቅና ከሰጠኑ ቀን ጀምረን የምንፈልገው ምንድን ነው? ምንድን ነው? ሰው ሀብታሙም ድሃውም ስለ ምግብና ስለ መጠጥ ስለ መልበስ ይጨነቃል። እኩል ነው የሚጨነቁት። ሰው የሚያስበው የእግዚአብሔርን በረከት በእርሱ መልካም ስራ ላይ የተመሰረተ እንደሆነ አድርጎ ነው። የእግዚአብሔር በረከት የሚመጣው እኛ ማድረግ የሚጠበቅብን ነገር ምንድን ነው? ከቃሉ ጋር ቃሉ ላይ ትኩረት ማድረግ ነው። ጠዋት ተነስተን ቃል መብላት፣ መጸለይ። ጠዋት ቁርሳችንን ሶስት ምዕራፍ ብንበላ፣ ምሳችንን ሶስት ምዕራፍ ብንበላ፣ መክሰስ ሶስት ምዕራፍ ብንበላ፣ እራታችንን ሶስት ምዕራፍ ብንበላ ስንት ሆነ? ስንት ምዕራፍ ሆነ? 12 ምዕራፍ በቀን እንበላለን ማለት ነው። መብላት ማለት ልክ እንደ ቆሎ ነው። Wow አድርገን አይዋጥም። በደንብ አድርገን አለዝበን በደንብ ምን፣ ለምን፣ መቼ፣ እንዴት፣ ማን ብለን ነው የምናነበው። ምን ምን ነው የሚለው? ምን ለምንድን ነው? ምን ለማን የሚለው ነገር፣ የት የሚባል ጥያቄ አለ። አፍ ላይ ደግመን ስናነበው፣ ደግመን ስናነበው ውስጣችን ሬማ ይሆናል። ሬማ ሆኖ መገለጥ ሆኖ ይመጣል። ያ ቃል ስናወጣው ነገራችን ላይ ሄዶ ልክ ሰው ጦር ሲወረውር የሚፈልገው ዓላማ ላይ ነው እንደሚሰካ ሄዶ ቅርቅር ነው የሚለው፣ ነገሮችን ብትን ያደርጋቸዋል። ኢየሱስ ያድናል። ሌሊት ተነስቼ ጸልይ ነበር በእግዚአብሔር ፊትና የጸለይኩኝ መንፈስ ቅዱስ እንዲህ አለኝ። አንድ ቃል ያመጣልኝ ነበር። ስለ ዘሩባቤል ያመጣልኛል። አንተ ተራራ ወደ ለመሆኑ በታምላክ ፊት ምንድን ነህ የሚለው መዝሙር ያ ቃል አለኝና በጣም ተጽናናሁ፣ ተበረታታሁ። ለካ የእግዚአብሔር ስራ በሚሰራው በምንድን ነው? በመንፈስ ነው፣ በኃይልና በብርታት አይደለም፣ አይደለም፣ አይደለም። ስለዚህ ተራሮቻችን፣ ነገሮቻችን ሁሉ እኛ ዝም ብለን መጸለይ ነው። አዎ ነገሮች አይታዩም፣ ልክ ነው። አዎ ነገር ግን እግዚአብሔር ተአምራቶችን ያደርጋል። ሆኖ ግን ይህንን የእግዚአብሔርን መንገድ፣ የእግዚአብሔር መንገድ አይደለም አሁን ያህል ያየናቸው በጥረት በመውጣት በመውረድ የምናመጣቸው፣ ሄደን ተጣልተን ተጋፍተን ተቧቅሰን የምናመጣቸው በረከቶች፣ ብዙ ለፍተን ጥረን የምናመጣቸው በረከቶች ኪሳችን ብዙ አይቀመጡም፣ ብዙ ዘለቄታ የላቸውም። ነገር ግን ትንሽ ሰርተን፣ 8 ሰዓት ሰርተን ቢያንስ 24 ሰዓት ከሰራው እንበልጣለን። 24 ሰዓት ከሰራው እንበልጣለን። ምክንያቱም በረከታችን ብዙ ነው የሚሆነው፣ ብዙ ነው የሚሆነው። ኢየሱስ ያድናል። እስቲ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። እኔ ዛሬ ያዘዝሁህን አንተ የማዝህን ይህንን ቃል በልብህ ያዝ። ለልጆችህ አስተምራቸው። ቤት ስትቀመጥ፣ በመንገድ ስትሄድ፣ ስትተኛ፣ ስትነሳ ተጫወተው። በእጅ ምልክት አድርገህ እሰረው፣ በዓይኖችህ መካከል እንደ ክታብ ይሁንልህ። እንደ ክታብ ይሁንልህ። በዓይኖችህ መካከል እንደ ክታብ ይሁንልህ። በቤት መቃኖች ላይ፣ ደጆች፣ በሮች ላይ ጻፈው። አምላካችን እግዚአብሔር ላንተ ሊሰጣት ለአባቶች ለአብርሃም፣ ለይስሐቅ፣ ለያዕቆብ ወደ ማለላቸው ምድር ባዘዘ ጊዜ ያልሰራሃቸውን ታላቅ መልካም ከተሞች፣ ያልሞላቸውን ሀብትን የሞሉ ቤቶች፣ ያልማሳቸውን የተማሱ ጉድጓዶች፣ ያልተከልሃቸውን የወይን ወይራ በሰጠ ጊዜ፣ በበላና በጠገብ ጊዜ፣ በዚያን ጊዜ ከግብፅ ምድር ከባርነት ቤት ያወጣህን እግዚአብሔርን እንዳትረሳ ተጠንቀቅ። አምላክ እግዚአብሔር፣ ቁጥር 10 ልድገመው። አምላክ እግዚአብሔር ላንተ ሊሰጣት ለአባቶች ለአብርሃም፣ ለይስሐቅ፣ ለያዕቆብ ወደ ማለላቸው ምድር በገባህ ጊዜ ያልሰራሃቸው ታላላቅ መልካም ከተሞች፣ ያልሞላቸውን ሀብትን የሞሉ ቤቶች፣ ያልማሳቸው የተማሱ ጉድጓዶች፣ ያልተከልሃቸው የወይን በለስ ይላል። በሰጠ ጊዜ፣ በበላ በጠገበ ጊዜ፣ በዚያን ጊዜ ከግብፅ ምድር ቤት ያወጣህን እግዚአብሔርን እንዳትረሳ ተጠንቀቅ ይላል። ጌታ ይመስገን። ይኸውላችሁ ወደ እግዚአብሔር ቤት መምጣት፣ እግዚአብሔር ቤት መጥቶ መኖር የተረሳን የተጣልን የሚመስል ነገር ግን ምን እየሆነ እየተሰራ ነው፣ የተሰራ ነው፣ እየተቆፈረ ነው፣ በጥልቀት እየተቆፈረ ነው። ህንፃው መቆም ስላለበት ረጅም ዓመት። እዚህ ቦታ የምናየው ነገር እጅግ በጣም ለዚህ ነው ጽድቅና መንግስቱን ፈልጉ ሲባል እግዚአብሔር ያልማሳቸው ጉድጓዶች፣ የተማሱ ጉድጓዶች፣ ያልተከልናቸው ወይኖች፣ የተተከሉ ያፈሩ ሙሉ ቤቶች ከነ ካቢኔያቸው ያማሩ የተንቆጠቆጡ ከየት ይመጣሉ? እኛ አናቅም። ጽድቅና መንግስቱን ፈልጉ ነው የተባልነው። የእኛ ስራ እኛ እኮ የምናዳምጠው ብዛቱ ዓላማችን አናቅም። መጽሐፍ ቅዱስና ራእይን ተከተል። ስታግበሰብስ እዚህ የጨረቃ ቤት አይደለም። ይሄ እግዚአብሔር ቤት ነው። በጥንቃቄ የሚያዝ ነው። አጥብቀህ ልብን ጠብቅ ነው የሚለው። የእርሱ መንገድ በጥረት ለማግኘት ሳይሆን ለመቀበል ነው። ከእግዚአብሔር ኢየሱስን ተቀብለናል። ቀጥሎስ እንዴት ነው የምንኖረው? በማን ነው የምንኖረው? ሁል ጊዜ አማኝ የእግዚአብሔርን ቃል መብላት አለበት። ይሄ ቃል መበላት አለበት። ሁል ጊዜ ቃሉን ነው መጫወት ያለበት። ስንገናኝ ስለ አገልጋይ ከሌ ድካም ማውራት፣ ስንገናኝ ስለ ዘማሪ ድካም ማውራት አይመለከተንም። ከቻልን እንጸልይለት። ከቻልክ ጸልይለት። መንገዱ ለደከመ ለወንድም ለእህት ጸልይላት። እኛ ልንጫወተው የሚገባው ልናወራው የሚገባው የቱን ነው? መጽሐፍ ቅዱስ። ይኸው ምን አድርገው ስተኛ፣ ስትቀመጥ፣ ስትሄድ ምን በለው አሰላስለው። ሌላ አንድ ቦታ ላውጣላችሁ። ለምን እኔም ድካም ለብሻለሁ፣ አንተም ድካም ለብሰህ እንዴት ስለ ወንድም ድካም ታወራለህ? እንዴት ነው ስለ ወንድም ጉድለት የምታወራው? ኢየሱስ ያድናል። ኢያሱ ምዕራፍ 1 ቁጥር 8 ላይ ነገር ግን ጽና፣ እጅግም በርታ፣ ባሪያዬ ሙሴ ያዘዘህን ቃል ሕግ ሁሉ ጠብቅ አድርገው፣ በምትሄድበት እንዲከናወንልህ ወደ ቀኝ ወደ ግራ አትበል። በመንገድ ሁሉ እንዲከናወንልህ እንዲቃናልህ ወደ ቀኝም ወደ ግራ ምን አትበል። የዚህን ሕግ መጽሐፍ ካፍህ አይለይ። አንብበው፣ ጠዋት ተነስተህ ብላው ብላው፣ ይህን ጥቅል መጽሐፍ ብላው። ይህ መጽሐፍ ካፍህ አይለይ። ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀን በሌሊት ታስበው ዘንድ በቀንም በሌሊትም አስበው። የዚያን ጊዜ መንገድ ይቃናልሃል፣ ይከናወንልሃል። በምትሄድበት ሁሉ አምላክ እግዚአብሔር ካንተ ጋር ነውና ጽና፣ ይዞ አትፍራ፣ አትደንግጥ ብዬ አላዘዝሁምን? ሃሌሉያ። ሌላ አያስፈልግም። የሚያስፈልገው የእግዚአብሔር ቃል ነው። ጣፋጭ የሆነ ቃል፣ ከማር ወለላ የሚበልጥ የእግዚአብሔር ቃል ጥቅም አድርጎ የሚይዝህ፣ አትፍራ፣ ወደ ቀኝም አትበል፣ ወደ ግራም አትበል። ለምን? ሰው ማደግህን ሊያይ ይፈልጋል። መለወጥህን ሊያይ ይፈልጋል። ከሚያሙ ጋራ በኃጢአተኞች አንደበታቸው በረከሱ ሰዎች መሃል መቆም እንዴት ከባድ ነው። ወንድምን ከሚያሙ አገልጋዮች መሃል መቆም እንዴት ከባድ ነው። ድካም ለብሻለሁ እኔ። ድካም ለብሶ ድካም ያወራል። ነውር ነው፣ ነውር ነው፣ ነውር ነው። ኢየሱስ ያድናል። እኛ ዳዊት እንዲህ አለ፣ እኔ አለ ተዘልዬ አለ ባልንጀሮች ሲያሙህ አለ ተዘልዬ ቃልህን አሰላስል ነበር አለ። ተዘልዬ ማለት ምን ማለት ነው? ራሴን ገለል አድርጌ የፈለገ ጓደኛ ይኑር ችግር የለም፣ ኢየሱስ አለ ወዳጄ፣ ኢየሱሴ ወዳለው ያልን ከእሱ ጋር ብቻ፣ ከእሱ ጋር ብቻ። የማያማ ሐሜት የማይወድ ሲመጣ ደግሞ አብረው ሞጨጭ እንላለን። አሁን የኔ ጓደኛ ሊኒ ናት እና ብቅል ናቸው። በቃ ኢየሱስ ያድናል። ድካም ለብሰህ ድካም አታውራ። የተትረፈረፈ ጸጋን እና የጽድቅን ስጦታ ስንቀበል በሕይወት እንደምንነግስ ቃል ገብቶልናል። ማ? ኢየሱስ። ምንድን ነው ያለን? እስቲ እናንብበው እሷን። ሮሜ ምዕራፍ 5 ከቁጥር 15 እስከ 17 ላንብበው። ነገር ግን ስጦታው እንደ በደሉ መጠን እንደዚያው አይደለም። በአንድ ሰው በደል ብዙዎች ሞተዋል። ነገር ግን የእግዚአብሔር ጸጋና በአንድ ሰው በኢየሱስ ክርስቶስ ጸጋ የሆነው ስጦታ ከዚህ ይልቅ ለብዙዎች በዛ። አንድ ሰው ኃጢአትን በማድረጉ እንደሆነ መጠን እንደዚያው ስጦታው አይደለም። ፍርድ ከአንድ ሰው ለኩነኔ መጥቷል። ስጦታው ግን በብዙ በደል ለማጽደቅ መጣ። በአንድ ሰው በደል ሞት በአንዱ በኩል ከነገሰ፣ ይልቁንም የጸጋ ብዛት፣ የጽድቅን ስጦታ ብዛት የሚቀበሉ፣ ምን የሚሉ? የሚቀበሉ። እኛ የተትረፈረፈ ጸጋን የጽድቅ ስጦታ ምን አድርገናል? ተቀብለናል። በጥረት አይደለም ያገኘነው። ለፍተን ግረን ወጥተን ወርደን አይደለም ያገኘነው። ተቀብለናል እንዲሁ በነፃ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ዓለምን እንዲሁ ወደደ ይላል። እንዲሁ ተወደናል። አሜን። እንዲሁ ተወድጃለሁ። ይህንን ወንጌል ነው የምንሰብከው። የተቀበልነውን በነፃ መልሰን መስጠት፣ አንቸረችረውም፣ አንነግደውም። በነፃ ምን እናደርጋለን? እንሰጣለን፣ እንሰጣለን። በአንዱ በደል በአንዱ በኩል ከነገሰ፣ ይልቁን የጸጋ ብዛት፣ የጽድቅ ስጦታ ብዛት የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ። ሃሌሉያ። እስቲ ነግሻለሁ በሉ እስቲ።
ነግሻለሁ።
እኔ በሉ እስቲ።
እኔ ኢየሱስ ክርስቶስን ተቀብየዋለሁ።
ኢየሱስ ክርስቶስን ተቀብየዋለሁ። በነፃ ተቀብየዋለሁ።
በነፃ ተቀብየዋለሁ።
ምንም የከፈልኩበት ነገር የለም።
ምንም የከፈልኩበት ነገር እንዲሁ ተቀብዬዋለሁ።
እንዲሁ ተቀብየዋለሁ። ስለዚህ እኔ ነግሻለሁ።
ስለዚህ እኔ ነግሻለሁ።
ሃሌሉያ።
አሜን።
ተቀብለነዋል። ኢየሱስን ልባችን ውስጥ ስፍራ ይዟል። ይህን ኢየሱስን በርከክ ስንል ወደ የምንመጣው ወደ ጸጋው ዙፋን ምንም አይነት እከሌ ጋር እንሂድም እከሌ ጋር እዛ መንደር እንሂድ አንልም። በርከክ ብለን ሃሌሉያ ኢየሱስ ስንለው አቤት የሚፈስ ወንዝ ይፈሳል። ወንዙ ይፈስልናል። የመንፈስ ቅዱስ ተሐድሶ የጽድቅ የተትረፈረፈ ጸጋ ይፈስልናል። በመንፈስ ቅዱስ የሆነ ደስታ እንቀበላለን። ተቀብለን ውስጣችን ሁሉ ጊዜ እንደረሰረሰ ነው። ለምን? ከውስጥ ወደ ውጭ። ሰው ውስጡ ዝም ካለ ዝም በል። ይሄ እዚህ ጋር ጭጭ ካለ ጭጭ፣ ዙሪያ ምናምን ሁኔታ የሚለውን ዝም በለው። ውስጥ ጸጥታ ነው ወይ? ጸጥ በል አንተ፣ ጸጥ ነው። ውስጣችን ጫጫታ ካለ በርከክ ብለን መጸለይ ነው። ጌታ ኢየሱስ ሆይ መጣ ወደ ጸጋ ዙፋን ጻፉ ይላል። ወደ ጸጋ ዙፋን ቁጥር 14 ጀምሮ እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ። ከኃጢአት በቀር በነገር ሁሉ እንደ እኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህን በድካማችን ሊራራልን የማይችል ሊቀ ካህናት የለንም። እንግዲህ ምሕረትን እንድንቀበል የሚያስፈልገንን በሚያስፈልገን ጊዜ የሚረዳን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። በምን? በእምነት። የትም ብትሄድ ቢጸለይልህ የነቢያት አይነት ቢደረድሩ እጅ ላይ ብዙ 30 እጅ ቢጫንልህ በእምነት ነው የምትቀበለው። ታዲያ እዛ ሄደህ ኪኒን ለጨጓራ ብለህ የወሰድከውን ኪኒን ጉበትን ይነካል። ስለዚህ ራስ ምታት ብለህ ሄደህ አጸለይህ ጉበትህ ነው ብለው ነክተውብህ ከምትመጣ፣ ሌላ ህመም ጨምሮብህ ከምትመጣ ወደ ጸጋው ዙፋን ቀርበህ በእምነት የተትረፈረፈ ጸጋ ተቀብለህ ረስርሰህ ከእግዚአብሔር ጋር መኖር አይሻልም ወይ? ብዙ አማኝ የሆነች ነገር በቀስ ሮጦ ይሄዳል። እኛ እንደ አጋጣሚ ሆኖ ያደግነው አንድ ቤት ዘግተን ኢየሱስ ስንል ያደግነው ኢየሱስ እንዲህ ነው የምንታወቀው። ጓደኞቻችን ታምራት ቤቱን ዘጋና ኢየሱስ ይላል ይላሉ። ጠቅሞኛል። እንደነሱ ጓሮ ለጓሮ ጫካ ለጫካ በየመንደሩ ነቢይ ፍለጋ ሄጄ ማላቅ ልሄድም ፈቃደኛ አይደለሁም። ለምን? ልጅ ነኝ፣ ልጅ ነኝ። ይኸውን ያቁሞኛል። ብዙዎች ተመልሰዋል። በእኔ የቀለደ ሁሉ ወደ ዓለም ሄደዋል። ምክንያቱም ሄዶ ጨጓራውን አሞት ጉበቱን ነክተውበታል። እነ ነብይ እንቶኔ እነ ነብይ ጫልቱ ጨጓራዬ ብሎ ጸልይ ብሎ ሄዶ አንጀቱን ነክተውበታል። አዎ ለትዳሯ ጸልዩ ትዳሩን በትነውበታል። እባካችሁ ከቅሉጥ እግዚአብሔር ያድናችሁ።
አሜን።
ልጅ በቤቱ ሲበላ ነው የሚያምርበት፣ የተሰጠውን ሲበላ ሽሮም ይሁን ክትፎም ይሁን ፒዛም ይሁን ቆሎም ይሁን በተማርከው እግዚአብሔር ባስቀመጠ ቦታ ቁጭ ብልና ብላ። ንገረኝ፣ በመንቀጭቀጭ ምንም አይመጣም። እንግዲህ ምሕረት እንድንቀበል የሚያስፈልገን ጊዜ የሚረዳን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። ኢየሱስ ያድናል። የምናስተምረው ወንጌል የጸጋ ወንጌል ነው።
ነው ሲባል አንድ ቀንም ጸጋ በሰው ላይ አይፈርድም። ኢየሱስን እንዲህ አሉት፣ ኢየሱስ ስታመነዝር ተይዛለች፣ በሕጋችን መሰረት እንውገራት አሉት። ኢየሱስ እንዲህ አለ፣ ቸሩ ኢየሱስ ከእናንተ መሃል ኃጢአት የሌለባት ውገራት አለ። ሁሉም ሹልክ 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 እያሉ ወጡ። እኔም አልፈርድብሽም ሂጂ አላት። ልክ ብድግ ብላ መንቀሳቀስ ስትጀምር ደግመሽ ኃጢአት አትስሪ። ሩህሩህ ኢየሱስ። እነሱ ድንጋይ ሊጭኑባት ነው። ይህንን ወንበር የሚያካክል ድንጋይ በልባቸው ተሸክመዋል። እኔ ምኗ ላይ ነው ማሳረፍ ይላል አንዳንዱ። እኔ ወገቧን አንተስ፣ እኔ እግሯን አንተስ፣ ደረቷን አንተስ፣ አፍንጫዋን አንተስ። ሁሉም በምክክር ላይ ናቸው፣ በአንድ ልብ ሆነው። ኢየሱስ ምን ይላል? አሁን አንድ የምምረው ሰው መጣ። አንድ በነፃ የምለቀው ሰው መጣ። አንድ ምንም ነገር አያስፈልግም፣ ሂጂ በሰላም ወደ ቤትሽ፣ ደግመሽ ኃጢአት አትስሪ እምላት ሴት መጣችልኝ። አብ አባት ሆይ ምን ትላለህ? እንዳሰብከው አድርግ የሚል አብና ወልድ ተመካክረው በሰላም ሂጂ። ኢየሱስ ያድናል። ጸጋ ኃጢአትን አያበረታታም። ነገር ግን በጥረት የትም አትደርስም። ኃጢአት ልትሰራ ትችላለህ፣ ነገር ግን ጠበቃ አለ። በጸጋው ዙፋን ከነድካምህ ትመጣለህ። ራስን መልአክ አድርገህ ለሰው አታሳይ፣ ድካምህንም ጭምር። አንድ ቀን ጉድለት የታየችለት ያ ሰው አንቅሮ የተፋና ተፍ ይላል። እኔ እንዲህ አለ ዶክተር አብይ፣ ተራራ ላይ አለ ወይ ደግሞ ስልጣን ቦታ ላይ ሙቀት የለም አለ፣ ቅዝቃዜ ነው ያለው አለ። እዛ ቀዝቃዛ ቦታ ነው ያለው፣ ውረዱ ወደ ታች አለ። የት? ህዝብ መሃል። ራስን ምን አትበል ማለት ነው። አታካብድ፣ ጨዋታው አታካብድ ነው። ራስን አትቆልል። ወንጌሉ ራስን አይቆልልም። ኢየሱስ ከሴተኛ አዳሪዎች ጋር ነው የሚውለው። ከቀራጮች፣ ከኃጢአተኞች፣ ሰው ከሚንቃቸው ጋር ነው የሚውለው። አንድ ቀንም ኃጢአተኞችን፣ ሴተኛ አዳሪዎችን ሲገስጽ ሰምተነው አናውቅም። የሚገስጸው ማንን ነው? ፈሪሳውያንን የሚገስጸው። እናንተ እፉኝት ይላቸዋል። እናንተ ይላቸዋል የመቃብር ድንጋይ፣ ውጫችሁ ነጭ ነው፣ ውስጣችሁ ግን ክፋትና ምቀኝነት ይላቸዋል። አንድ ቀንም ቀራጮችን ኃጢአተኞችን ገስጾ አያውቅም። ወዳጆቹ ናቸው። አብሯቸው ይበላል፣ አብሯቸው ይጠጣል፣ አብሯቸው ያሳልፋል። ጸጋ የራሳችንን ጽድቅ በጥረታችን ስናገኝ በሕይወት እንነግሳለን አይልም። ጸጋ ኢየሱስ ክርስቶስ ራሱ ነው። ራሱ ሰው ሆኖ መጣ። ምን ጸጋና እውነት ተሞልቶ። ይሄ ኢየሱስ አንተ ውስጥ ነው ያለው። ኢየሱስ ያድናል። ይሄ ኢየሱስ አንተ ውስጥ ነው ያለው።